አርባ ምንጭ ፍትህን አጓድላለች። ከሰርጉ በ15 ቀን ጫጉላውን ያልጨረሰው ባሏን ለገደለችው ጨካኟ ገዳይ 16 ዓመት ብቻ ፈርዶባታል። የፍትህ ስርዓቱን ራቁቱን ያስቀረ፣ ተበዳይን ያልካሰ፣ በደልን እና ፍትህን የሚሸሽግ፣ በዳይን በአግባቡ ያልቀጣ የፍርድ ቤት ውሳኔ። ባሏን በአሰቃቂ ሁኔታ የገደለችው ሚስት 16 ዓመት፣ ተባባሪው ዘመዷ በ15 ዓመት እንዲታሰሩ ተወስኗል። አለልኝ አዘነ የተነጠቀው ነፍሱን ብቻ አይደለም፣ በዛሬው ዕለት ደግሞ ፍትህን ጭምር እንጂ በማለት የፍርድ ሂደቱን በአንክሮ ሲከታተሉ የነበሩ ይናገራሉ። ከዚህ ግድያ ወንጀል ጀርባ ያለው ረጅሙ እጅ አሁን ግልጽ ሆኗል። የፍትህ ስርዓቱን እያዛባው ይገኛል። ያለልኝ ቤተሰቦችም ድጋሚ ልባቸው ተሰብሯል። የፍርድ ቤት ቅጣት እንዲቀንስ ስላደረገው እጁ ረጅም ስውሩ ባለስልጣን ከስፍራው የደረሰን አዲስ መረጃ አግኝተናል። የምናስደምጣችሁም ይሆናል። ውድ ቤተሰቦቻችን፣ ይህ የዛሬው የፍርድ ቤት ውሳኔ ተገቢና በቂ ነው ብለው ያስባሉ? ሀሳባችሁን comment ላይ አጋሩን። እስከ መጨረሻው በመቆየት በርካታ መረጃዎችን ያድምጡ። ለቻናሉ እንግዳ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቪዲዮን like እና share ም አድርጉ እያለን በቀጥታ ወደ ቪዲዮ እናልፋለን። የዛሬውን የሐምሌ 15 የፍርድ ቤት ውሳኔ በርካቶች በየማህበራዊ ድረገጹ እየተቃወሙት ይገኛሉ። የጋሞ ዞን ፍርድ ቤት የወጣቱን አለልኝ ነፍስ በነጠቁ ገዳዮች ላይ የ16 እና የ15 ዓመት እስራት ፈርዶባቸዋል። ታዲያ ይህ የፍርድ ቤት ውሳኔ በቂ አይደለም የሚሉ ቤተሰቦቹን ጨምሮ የወጣቱ ህልፈት ያንገበገባቸው በርክተዋል። በደልን የማይክስ፣ ፍትህን የሚሸሽግ፣ ተበዳይን ያላጽናና፣ በዳይን በአግባቡ ያልቀጣ የፍርድ ቤት ውሳኔ። ለሀገሩም ለወላጆቹም ትልቅ ተስፋ የነበረው በሃያዎቹ አጋማሽ ዕድሜ ላይ የሚገኘው ለግላጋው ወጣት ነፍስ የቀጠፉት እነዚህ ጨካኞች የተፈረደባቸው ፍርድ አንድ ጠባብ ክፍል ውስጥ አጉሮ ከመቀለብ በዘለለ የወላጆቹን እንባ ያላበሰ፣ የጨካኞችን ጭካኔ ከግምት ያላገናዘበ ሆኗል። በገዛ ባለቤቱና በባለቤቱ እህት ባል በተቀነባበረ ሴራ የተገደለው አለልኝ አዘነ ገዳዮቹ 15 እና 16 ዓመት ብቻ እንዲታሰሩ መፈረዱ ምን ያክል ተገቢነት የጎደለው መሆኑን ቅሬታቸውን በአንድም በሌላ መልኩ የሚገልጹትን የአርባ ምንጭ ከተማ ነዋሪዎችን ስሜት ማየት ብቻ በራሱ በቂ ነው። በአንድ ወቅት በባህር ዳር ከተማና በኢትዮጵያ ብሔራዊ ቡድን የተከላካይ አማካኝ በመሆን ሜዳ ላይ ይርመሰመስ የነበረው ወጣቱ አለልኝ አዘነ ሕይወቱ የተቀጠፈው በገዛ ባለቤቱና በቅርብ ዘመዷ በተፈጸመበት የተቀነባበረ ወንጀል መሆኑን በፍርድ ቤት ውሳኔ ተረጋግጧል። ፍርድ ቤቱ በግፍ ሕይወቱን ባጣው በዚህ ወጣት እግር ኳስ ተጫዋች ግድያ ላይ ጥፋተኛ ባላቸው ሁለት ግለሰቦች ላይ የጽኑ እስራት ቅጣት ወስኗል። ታሪኩ የጀመረው መጋቢት 17 ቀን 2016 ዓመት ነበር። በዚያች ሌሊት የ26 ዓመቱ አለልኝ አዘነ በገዛ ባለቤቱ ወይዘሮ አደይ ጌታቸውና በእህቷ ባል በሆነው ሉንጎ ሉቃስ እጅ ሕይወቱ አለፈች። ድርጊቱን የፈጸሙት ግለሰቦች ወንጀላቸውን ለመሸፈን ሲሉ ግድያውን ራሱን የማጥፋት ድርጊት ለማስመሰል ሞክረው ነበር። ነገር ግን ምርመራ ተደርጎና የሰውና የሰነድ ማስረጃዎች ለጋሞ ዞን ከፍተኛ ፍርድ ቤት ቀርበው እውነታው ከመጋረጃ ጀርባ ወጣ። ፍርድ ቤቱ ባደረገው ማጣራት አንደኛ ተከሳሽ ወይዘሮ አደይ ጌታቸውና ሁለተኛ ተከሳሽ ሉንጎ ሉቃስ በተቀነባበረ ሁኔታ ወንጀሉን መፈጸማቸውን በመረጋገጡ ጥፋተኛ ናቸው ሲል በይኗል። አርባ ምንጭ ፍትህ አጓድላለች። ገና ካገባ 15 ቀን ለሆነው አለልኝ አዘነ፣ ያውም በቁርባን ላገባት፣ ላከበራት፣ ከ10 ዓመት በላይ ላመናት፣ ላፈቀራት፣ ለወደዳት፣ ከሷ አልፎ ቤተሰቦቿን ለረዳ፣ ሀገሬ አለኝ ብላ ተስፋ ላደረገችበት፣ ገና ሕይወትን ለመኖር ለሚጓጓ፣ ቤተሰቦችን ለሚረዳ፣ ነገር ግን ዛሬ በሕይወት ለሌለው አለልኝ ለተሰራበት ሴራ ለሆነበት ሁሉ አንድ ምንም የሕግ እውቀት የሌለው ተራ ሰው እንኳን ቢጠየቅ ይህ የፍርድ ቤት ውሳኔ በቂ አለመሆኑን መናገሩ የማይቀር ነው። ፍትህ ያልሰፈነበት ይህ የፍርድ ቤት ውሳኔ ከጅምሩም ቢሆን ልጃቸውን ያጡትን ተበዳይ ቤተሰቦቹን ገዳይ ናችሁ ብሎ የጀመረ ሲሆን አሁን ደግሞ እውነቱ በአደባባይ ሲሰጣ በአግባቡ መሆን ሲገባው በቂ ያልሆነ ሆኗል። ለተበዳይ ቤተሰቦች ንቀትን ያሳየ፣ በዘረፋና በሙስና ወንጀል የተከሰሱ ተጠርጣሪዎች እንኳን የማይፈረድባቸውን የሰውን ነፍስ ለነጠቁ አረመኔዎች የ15 እና የ16 ዓመት ፍርድ ከዚህ ቀደም በሰራንላቸው ቪዲዮ ፍትህን እያጠማዘዘ ያለ እጁ ረጅም ሰው እንዳለ አሁን አሁን ግልጽ እየሆነ መጥቷል። አለልኝ የተነጠቀው ነፍሱን ብቻ አይደለም፣ በዛሬው ዕለት ደግሞ ፍትህን ጭምር ተነጥቋል። በዚህ መሰረት ፍርድ ቤቱ የመጨረሻ ውሳኔውን አስተላልፏል። በአማካይ መስመር ላይ ለአገሩና ለክለቡ ብዙ ተስፋ የተጣለበትን ወጣት ሕይወት የቀጠፈችው ባለቤቱ ወይዘሮ አደይ ጌታቸው በ16 ዓመት ጽኑ እስራት እንድትቀጣ ሲወሰን በወንጀሉ ተባባሪ የነበረው ሉንጎ ሉቃስ በ15 ዓመት ጽኑ እስራት እንዲቀጣ ተፈርዶበታል። የሜዳ ላይ ኮከብ የነበረው አለልኝ አዘነ ታሪኩ በአሰቃቂ ሁኔታ በገዛ የቅርብ ሰዎቹ እጅ እንዲቋጭ ሲደረግ ፍርድ ቤት የሰጠው ውሳኔ ለፍትህ የቆመ አንድ ምዕራፍ ቢሆንም በቂ አይደለም ሲሉ በርካቶች በመነጋገር ላይ ይገኛሉ። ከግድያ ጀርባ ያሉት እኚህ ሴረኞች በሸረቡት ተንኮል ባጠመዱት ወጥመድ ውስጥ የገባው አመለሸጋው አለልኝ ማንም በማይደርስበት በዛ ሌሊት ነፍሱን ከቀሙት በኋላ እንኳን አርፎ አልተቀመጡም ነበር። ደም ያለበት እጅ መች አርፎ ይቀመጥና። ይህ የተማመኑበት ባለስልጣን ወንጀላቸው ቢታወቅ እንኳን እጁ ረጅም በመሆኑ ሊያስፈታቸው እንደሚችል በማሰብ ገደብ ላጣው የንዋይ ፍቅራቸው ማርኪያ እንዲሆን ይህን ወላጆቹም ሀገሩም ተስፋ ያደረጉትን ወጣት ሰዉት። ታዲያ ለእነዚህ ነፍሰ በላዎች ይህ ፍርድ በነፃ እንደመለቀቅ አይሆንምን? የተደገሰለትን ያላወቀው አለልኝ አርሴማ ጸበል ሊሄድ ቀጠሮ ይዞ ነበር። ነገር ግን በቁርባን ያገባት ሚስቱ ከዳችው። አለልኝ ከሚወደው ቤተ ክርስቲያን አጣልተዋለች። ፍትሐት እንዳይደረግለትም ራሱን እንዳጠፋ ተናግራለች። አለልኝ በሞተበት ቀን የአብይ ጾም እስከ 9 ሰዓት ድረስ ጾሞ የነበረ ጾመኛ ነበር። በዚያው ቀን መድኃኔዓለም ቤተ ክርስቲያን አስቀድሶም ነበር። በግራ እግሩ ላይ ጉዳት የደረሰበት ሲሆን እግሬ እግሬ እያለ ነበርና ለረጅም ጊዜ መቆም አይችልም። በማግስቱ ጸበል ሊጠመቅ አስቦ በማለዳ ተነስቶ አርሴማ ጸበል ለመሄድም አቅዶ ነበር። የቤተሰቡንም ቤት በማሰራትም ላይ ነበር። በሞተበት ቀን ምሽት 3 ሰዓት ላይ የእናቱ ቤት መጥቶ እናቴስ ብሎ ከጠየቀ በኋላ ወደ ባለቤቱ ጋር እንደሄደ ተገልጿል። ነገር ግን የዛን ዕለት ምሽት ለእርሱ የተደገሰለትን አያውቅም ነበር። አለልኝ አዘነ። ይህ አሳዛኝ ክስተት መላው ቤተሰቡንና ወዳጅ ዘመዱን በሐዘን አጥቅቷል። ምንም እንኳን የልጃቸውን ነፍስ ባይመልስም ግን እንባቸውን የሚያብስላቸውና የልጃቸው ደም ደመከልብ ሆኖ እንዳይቀር ብዙ የጮሁ ቢሆንም ተስፋ ተጥሎበት የነበረው የፍርድ ቤት ሂደት ቤተሰቦቹን ጨምሮ በርካቶችን አሳዝኗል። እነዛ በሀሳባቸውና በልባቸው ክፋት ለጊዜው አሸናፊ የመሰላቸው ገዳዮች ከተማመኑበት ባለስልጣን ይልቅ የእውነት አምላክ ላለልኝ ቤተሰቦች እውነታቸውን አውጥቶላቸው የነበረ ቢሆንም የአሁኑ ውሳኔ ግን ግርታን ፈጥሯል። አለልኝን አለልኝ ያሉት ቤተሰቦቹ ብቻ አልነበሩም። ሀገሩ ኢትዮጵያም አለልኝ ያለችው ጎበዝ ተስፋ የተጣለበት ወጣት ነበር። ነገር ግን የቀን ክፉ የሰው ጨካኝ አጋጠመው። የተደገፈው ወድቆ ጣለው። ባመናት በገዛ ሚስቱ ተከዳ። ገደብ ያጣው የነዋይ ፍቅር፣ ልክ ያልነበረው የገንዘብ ጥማት በገንዘብ የማይተመነውን ውዱን የሀገር ልጅ አሳጣን። አለልኝ ተፈጥሮ የሰጠውን የኳስ ጥበብ በመጠቀም የሀገራችን ታዋቂ ከሚባሉ ተጫዋቾች ቢሰለፍም ሀብት ያላመካው ዝና ያላኮፈሰው ምርጥ ወጣትም ጭምር ነበር። ይህን ተከትሎ ፍርድ ቤቱ በወንጀል ፈጻሚዎች ላይ የፍርድ ውሳኔ ለመስጠት ለዛሬ ማለትም ለሐምሌ 15 2017 ቀጠሮ የያዘም ሲሆን ተከሳሾቹ ያቀረቡትን የመከላከያ ማስረጃ ውድቅ አድርጓል። የጋሞ ዞን ከፍተኛ ፍርድ ቤት ባካሄደው ችሎት የብሔራዊ ቡድን ተጫዋች በነበረው አለልኝ አዘነ የግድያ ወንጀል የተጠረጠሩት ባለቤቱን እና የባለቤቱን እህት ባል ያቀረቡትን የመከላከያ ማስረጃ ሙሉ በሙሉ ውድቅ በማድረግ የፍርድ ውሳኔ ሰጥቷል። ማንም ሰው በሕግ ፊት እኩል ነውና ትክክለኛ ፍትህ ሊያገኝ ይገባል እያልን የዛሬውን ቪዲዮ እዚህ ጋር እናበቃለን። ለቻናሉ እንግዳ ከሆናችሁ subscribe በማድረግ ቤተሰቡን ቪዲዮን like ም share ም አድርጉልን። በቀጣይ እስክንገናኝ በሰላም ቆዩ።